بسم الله الرحمن الرحيم.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. إن شاء الله أحبتي في الله، أحباب الكرام، يا الله سبحانه وتعالى ፍቃድ ከሆነ እንግዲህ ያው በተሰጠኝ ፕሮግራም መሰረት የውመ ሰብት ቅዳሜ ቅዳሜ ማለት ነው የተፍሲር ፕሮግራም ይኖረናል። ያው ብዙ ጊዜ ተፍሲር ሲቀራ አሕባብ الكرام የሚቀራው ከላይ ወደ ታች ነው። ማለትም ከፋቲሃ ይጀመርና ሱረቱል በቀራ፣ ሱረቱል አል ኢምራን፣ ኒሳ እያለ ይወርዳል። ይህ አይነት አቀራር አለ። ብዙ ጊዜ የተለመደው ያ። ሌላኛው ደግሞ ከታች አለ፣ ከሱረቱ ናስ አንስተን እያለ ይሄዳል። ብዙ ጊዜ የተለመደው የአቀራር ሁኔታ ከላይ ነው። ወላሕሰን እኔ ግን ጥሩ ነው ብዬ የማስበው ከታች ብንሄድበት ጥሩ ነው። ከምን angle እንደሆነ ላስረዳችሁ። አንደኛው ቁርአን እንደምታውቁት አላህ Subhanahu Wa Ta'ala ሲያወርድ ማለት ነው ከቦታ አንጻር መኪይና መደንይ የሚባል አለ። መኪይና መደንይ ማለት ምን ማለት ነው? መካ የወረዱ የቁርአን አንቀጾች አሉ። መዲና የወረዱ የቁርአን አንቀጾች አሉ። መካ የወረዱ የቁርአን አንቀጾች አብዛኛው ጊዜ ይዘታቸው መጀመሪያው ያው ጅሁዱ የጀመረው የት ነው? ነብዩ አለይሂ ሰላቱ ወሰላም ሙሳራዓ ያደረጉበት ትግል ያደረጉበት የት ነው? መካ። ከሱ ብዙ የምንወስደው ነገር አለ። ራሱ አንድን ነገር ሲጀመር ከጅማሬው ነው የሚጀመረው ወይስ ከመጨረሻው ታሪክ ነው? ንገሩኛ። ታሪክ ሲጀመር ከመጀመሪያው ነው የሚጀመረው። ከላይ ያሉትን የቁርአን አንቀጾች ብንወስድ ምሳሌ ሱረቱል በቀራን ብንወስድ አብዛኛው የቁርአን አያው ኢላ የተወሰኑ ሲቀሩ የወረዱት አብዛኛው የት ነው? መዲና። ስለዚህ እንዳጀማመር ከሱረቱል በቀራ ከጀመርን እንዴት ሆነ ማለት ነው? ከታሪኩ መጨረሻ እንደመጀመር እንደሆነብን አንደኛው ይሄ ፍራቻ አለ። ሁለተኛው አህባብል ኪራም ከስር መቀራቱ የሚወደድበት ምክንያት የመጀመሪያው ጁህድ ምን እንደነበረ በተውሂድ ዙሪያ ላይ የሚያመላክቱ መልእክቶችን እናገኝበታለን። ሁለተኛው ምክንያት ይሄ ነው። ሶስተኛው አህባብል ኪራም ከስር መጀመሩ አውላ ነው ብዬ የማስብበት ምክንያት ምንድነው? ቅሳሩ ሱራ ወቅሳሩ አያ። ቅሳሩ ሱራ ወቅሳሩ አያ ምን ማለት ነው? አጫጭር ሱራዎች ናቸው። አጫጭር ደግሞ ምኖች ናቸው? አናቅስት ናቸው። ልብ በሉ። ቅሳሩ ሱራ ወቅሳሩ አያ አጫጭር ሱራዎች ናቸው። አጫጭር ደግሞ አናቅስት ናቸው። ይህ ለመያዝ ይቀለናል። ሌላኛው ምክንያት ደግሞ ከስር ቢጀመር አውላ ነው ብዬ የማስበው አብዛኞቻችን እነዚህን የቁርአን አንቀጾች ወይም ደግሞ ሱራዎች ሐፍዘናቸዋል። አብዛኛው ጊዜ ምን ብለናቸዋል? ሐፍዘናቸዋል። በመሐፈዝ ብቻ የተንተራስን እንዳንሆን ይረዳናል። ይህንን ተፍሲሩን መጀመሪያ ላይ መማሩ ማለት ነው። አላህ Subhanahu Wa Ta'ala ቁርአንን ያወረደው ለመስጊዶች ማጌጫ አይደለም፣ የመኪናም ማስዋቢያም አይደለም፣ የቤቶችም ማስዋቢያ ሳይሆን አላህ ያወረደበት ትልቁ ዓላማ ሊየደበሩ አያቲሂ ወልየዘከረ ኡሉል አልባብ። አላህ ያወረደበት ትልቁ ምክንያት የደበሩ አያቲሂ አናቅስቶቹን ያስተነትኑ ዘንድ ነው። ወልየዘከረ ኡሉል አልባብ እነዛ የዓቅል ባለቤቶች የጭንቅላት ባለቤቶች ይገሰጹበት ዘንድ ነው ይላል አላህ Subhanahu Wa Ta'ala። እነዚህን ወደድንም ጠላንም አብዛኞቻችን እነዚህን ሱራዎችና አናቅስቶች ምን ብለናል? ሐፍዘናል። ከማሐፈዛችን ጋር ተፍሲሩን ደግሞ ከተማርነው ኑሩን አላ ኑር ሆነ ማለት ነው። ግልጽ ነው። በኑር ላይ ኑር ጨመርን ማለት ነው። መፍሁም ግልጽ ነው አይደለ? ስለዚህ አብዛኞቻችን ያንን ቁርአን አንቀጽ ወይም ደግሞ ሱራዎች ከመማር ጋር ማዕናውን ማወቃችን ይጠቅማል ብዬ ስለማስብ ከስር መነሳቱ ጥሩ ነው ብዬ ነው የማስበው። ከእኔ ጋር ትስማማላችሁ? በእኔ በኩል ምንም ችግር የለም። በዚህም ብትሉ በዚህም ግልጽ ነው አለ እና እናንተም ማማከራችሁ ለምንድን ነው? የዱላሂ መዐል ጀማዓ የአላህ Subhanahu Wa Ta'ala እጅ ከጀማዓ ጋር ነው ያለው። ግልጽ ነው። እናንተን ኻልፌ በፈለኩት መሄድ ይችላለሁ፣ ግን እንደዛ ማድረግ አልፈልግም። ግን እወቁት፣ ከዛ የምጀምርበት ምክንያትን ልታውቁ ነው። ለዛ ነው በፈለጋችሁ። ግን ያንን ስንጀምር አንድ ከላይ መጀመር ያለበት ሱራ አለ። ምንድነው እሱ? ሱረቱል ፋቲሃ። ከሱ እንጀምራለን። አንደኛ እሱም አጭር ነው። ሁለተኛ ደግሞ እንደውም በፈርድ ሰላት ላይ ስንት ጊዜ እንቀረዋለን? 17 ጊዜ እንቀረዋለን። በፈርድ ሰላት ብቻ ሱናን ሳንጨምር። ما معنى هذه السورة وما معنى هذه الآية؟ እነዚህ የዚህ ሱራ ማዕናው ምንድነው? አናቅስቱስ ምንድነው መልእክቱ የሚለውን ነገር ማወቅ መቻል አለብን። በዛ ላይ ደግሞ ምንድነች? ኡሙል ቁርአን የቁርአን ምንድነች? እናት ነች። የቁርአን እናት ሆና ስታበቃ ልጆቿን ብናውቅ ትርጉም የለውም። መጀመሪያ መታወቅ ያለበት ምንድነው? ስር ነው መታወቅ ያለበት፣ ፈርዕ ሳይሆን ማለት ነው። ተግባባን? ከዛ አንጻር ያው ሱረቱል ፋቲሃን ኢንሻአላህ አላህ ካለ እንጀምራለን። ከዛ በፊት አላህ Subhanahu Wa Ta'ala የጋበዘውን እስቲ አንድ አያ እንውሰድ። ምንድነው እሱ? የመካ ሙሽሪኮችን ሌሎችም ነብዩ አለይሂ ሰላቱ ወሰላም የአላህ መልእክተኛ ነብይ አይደሉም አሉ። እንደውም ይሄ ቁርአን የሚባለው ነገር ቀጣጥፎ ያመጣው ነገር ነው። እንደውም ከራሱ ምን ብሎ ነው ቀጣጥፎ ያመጣው ነገር ነው አሉ። አሕበቲ ፊላህ ልብ በሉ። ነብዩ አለይሂ ሰላቱ ወሰላም ምን ያሉት ነው? ቀጣጥፎ ያመጡት እንጂ ቁርአን የአላህ Subhanahu Wa Ta'ala ቃል አይደለም አሉ። ቁርአን ነብዩ አለይሂ ሰላቱ ወሰላም ከተሰጣቸው ሙዕጂዛ ሁላ ትልቁና ትልቁ ነው። ቁርአን ነብዩ አለይሂ ሰላቱ ወሰላም ይላሉ ታላላቅ የሲራ ባለቤቶች ታሪክ ባለቤቶች ነብዩ አለይሂ ሰላቱ ወሰላም ከሺህ የሚበልጥ ሙዕጂዛን አላህ ምን ብሏቸዋል? ሰጥቷቸዋል ይላሉ። ከሺህ የሚበልጥ ሙዕጂዛን ሰጥቷቸዋል። አላህ Subhanahu Wa Ta'ala ከሰጣቸው ሙዕጂዛ ትልቁ ደግሞ ምንድነው ይላሉ? ቁርአን ነው ይላል። أعجزه الخلق أن يأتوا بمثل هذه السورة بمثل هذه الآية። ይህንን ቁርአንና አናቅስትን የሚመስል ማምጣት ማንም ያልቻለው ትልቅ ሙዕጂዛ ነው። ምን አልቁርአን አልከሪም ከራሱ የቀጣጠፈው ሲሉ ምን አሉ? እነሱ ይህንን ሲናገሩ የቀጣጠፈው ነው ሲሉ እስቲ አምጡ አምጡ አንድ ስንት 10 ሱራዎችን አምጡ ሙፍተረያት። እሱም ቀጣጥፎ ነው አላላችሁ? እናንተም ቀጣጥፉና ቀጣጥፉ ነው ያለው። ቀጣጥፉና የሱን አምሳያ ስንት ሱራ አምጡ? 10 ሱራ አምጡ። ኦ ሚቻል አይደለም። ቢሉ ቢሉ ቢሞክሩ ኬት አልወጡም፣ ከኩሽና አልወጡም። ግልጽ ነው አለ። ወናዚዓቲ ገርቃ ወናሽጣቲ ነሽጣ የሚለውን ሰጅዕ ተንተርሰው ወጣብኻቲ ጠብኻ ምናምን ብለው የት ገቡ? እነሱ ኩሽና ገቡ።
ሲሽከረከሩ ሲሽከረከሩ ሰጁዕን ተንተርሰው ከኩሽና አልወጡ። أعجزهم አላህ Subhanahu Wa Ta'ala ጋበዛቸው። وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين። وإن كنتم في ريب በሸክ ላይ ከሆናችሁ ከአላህ ዘንድ አይደለም ያመጣው ብላችሁ ጥርጣሬ ውስጥ ካላችሁ وإن كنتم في ريب مما نزلنا على عبدنا በባሪያችን በሙሐመድ ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙሁ ዐለይሂ ባወረድነው ጥርጣሬ ካላችሁ ፈእቱ ቢሱረቲ ሚን ሚስሊሂ የሱን አምሳያ ሱራ አምጡ። በቃ ደሞ ሻሂድ የሚሆንልን ሌላ አይደለም የምንፈልገው ካላችሁ ሌላ ሻሂድ አይፈልግ ከራሳችሁ ወድዑ ሹሃዳአኩም ከእናንተው መስካሪ የሚሆኑትን አምጡ፣ ይመስክሩ። እስቲ ያወዳድሩ፣ የእናንተው መስካሪዎች ይምጡና ይመስክሩ። ሚን ዱኒላሂ ኢን ኩንቱም ሳዲቂን። ከዛ ምን አለ አላህ? እስቲ የሚነግረኝ ምንድን ነው ያለው? ከዛ ምን አለ? ፈኢን ለም ተፍዓሉ ይሄንን የማትተገብሩ የማትሰሩ ከሆነ አለ እንዳይደክሙ ቁርጡን ሊነግራቸው ወለን ተፍዓሉ ልተገብሩትም ልሰሩትም አትችሉም። እንዳይደክሙ ምን እያለ ነው? የቤት ስራ እየሰጠ ይሄንም ባሰሩአልና ግን እውነታውን ስናው አትሰሩትም፣ አትተገብሩትም። ፈተቁ ናር ምንም ፍሩ? እሳትን ፍሩ። ተቁ ናር አለቲ ወቁዱሃ الناس والحجارة የሰው ልጅና ድንጋይ መቀጣጠያ የሆነውን እሳትን ፍሩት። እውነታውን አውቃችሁ እንዳዘላብዱ ወለም ዘለም እንዳታመጡ ሐቂቃው ከተበየነላችሁ በኋላ ማለት በማለት አላህ ተናገረ። القرآن والمعجزة كبيرة والله حقيقة የቁርአንን ሙዕጂዛ እውቀታችን በጨመረ ቁጥር ሁላ የምንወደው ቃል ቢኖር ቁርአን። እውቀታችን በጨመረ ቁጥር ሁላ የምናፍቀው የምንጣፍጠው የሚጣፍጠን የአላህ ቃል። ቁርአንን እንግዲህ ቢቻል ብዙ ፈኖች ላይ ዳሰን ብንመጣ ጥሩ ነው። ቁርአን እንግዲህ ለመፈሰር ራሱ ዒልሙል አላ የሚባል ነገር አለ። የዕልም መሳሪያዎች የሚባሉት አልበላጋ ወነህው ወሰርፍ እኚህ የመሳሰሉት ትልቅ ሚና ይጫወታሉ ከቋንቋ አንፃር። ምክንያቱም አላህ Subhanahu Wa Ta'ala ቁርአንን ያወረደው በምንድን ነው? ቢሊሳኒን ዐረቢይን ሙቢን፣ ቢሊሳኒን ዐረቢይን ሙቢን። እኛ አረብኛን የምናውቀው ሊዐጅል القرآن ለቁርአን ስንል ቢሊሳኒን ዐረቢይን ሙቢን ግልጽ ፍንትው ባለ አረብኛ ነው የወረደው ይላል። ይህንን አረብኛን ቋንቋ ማወቅ ትልቅ ነገር፣ ነህው ማወቅ፣ ሰርፍ፣ በላጋ የሚባለውን ትምህርት ማወቅ ትልቅ ሚና ይጫወታል። የወረደው በዛ ስለሆነ ማለት ተጨማሪ ዑሉሙል ቁርአን፣ ኡሱሉን ፊ ተፍሲር መማር ማወቅ ጥሩ። ኢንሻአላህ ቢኢዝኒላህ ተዓላ እንግዲህ እዚህ ላይ መቼስ ኡሱሉ ፊ ተፍሲር፣ ነህው፣ ሰርፍ አስተምራችኋለሁ እዚህ ላይ አልልም፣ ቃል አልገባም። ግልጽ ነኝ አይደለ? እነዚህን እውቀቶችን እያዳበራችሁ በየቀኑ ነው። እዚህ ላይ የሚከታተለው ውስጥ እንግዲህ ጣሊበል ዒልም አለ፣ አምይ አለ። ምን ማለት ነው? ጣሊበል ዒልም አለ፣ ሊያዳምጥ የሚገኝ ደግሞ ጀማሪ አለ። እኔ ለሁሉም እንዲሆን ነው አድርጌ ማስተማር። ግልጽ ነው አለ። አለበለዚያ በአንድ አያ ብቻ እንቆማለን። من حيث الإعراب ومن حيث صرف ومن حيث البلاغة ومن حيث أصول في التفسير እያልኩኝ ቁጭ ልል ነው ማለት። በቀን ውስጥ አንድ አንቀጽ የምንማርና በሳምንት አንድ አያ ከተማርን ያው እንግዲህ የሞተ ይሞታል ማለት ነው፣ ሳንጨርሰው ማለት ነው።
ስለዚህ እኔ የማደርገው ምንድነው? እጥር ምጥን ብላ ሁሉንም የሚያቀፍ የሆነ ደርስ እንዲሆን እጥራለሁ። ከተቻለም በቀን ውስጥ አንድ ሱራ የምንቀራበትን ሁኔታ ፈጥራለሁ። ያኔ ዛሬ መግቢያ ስለሆነ ነው። ግልጽ ነው። ሁላችሁንም ያቀፈ እንዲሆን አስፈላጊ የሚባሉ ቦታዎች ላይ ቆም በማለት እንዳስሳለን። ግልጽ ነው አለ ምንድነው? በጣም ትንታኔም ከበዛ ግልጽ ነው። ቁርአኑን ትይዙትና እኔ ራሴ እናወራለሁ ወሰላሙ አለይኩም ብላችሁኝ እንዳተኙ። ግልጽ ነው አለ። ምክንያቱም ኡስታዙ ለራሱ ያወራል ማለት ነው። ከዛ በኋላ የሚሆነው ግን እናንተም እንዳሸሹኝ እጥር ምጥን አድርጌ በሚሰጥበት መልኩ ለመስጠት ሞክራለሁ። እነዚህን እውቀቶች ግን እያዳበርን እንድንመጣ ወስያዬ ነው። ነህው፣ ሰርፍ፣ በላጋ፣ ዑሉሙል ቁርአን ላይ ኡሱሉን ፊ ተፍሲር በደንብ አድርገን እንቅራ። ዑሉሙል ቁርአን ላይ ኡሱሉን ፊ ተፍሲር ለሼክ ኢብኑ ዑሰይሚን ቅጂውን ለፈለገ ሰው ኢንሻአላህ እኔ ራሴ ያስተማርኩት አለ። ያንን record ለወንድሞቻችሁ ሰጥና ከነሱ ወስዳችሁ አዳምጡ። ግልጽ አለ። ከዚህ በፊት ያስተማርኩት ሌላ ቦታ አለ። እሱን ውሰዱና አዳምጡ፣ ይረዳችኋል ኢንሻአላህ። ኸይር። በዛ አጋጣሚ የጎሉ የሆኑ በተጅዊድ ዙሪያ ላይ የሚዳሰሱ የሆኑ ነገሮች ካሉ እዛ ላይ ለማየት ሞክራለሁ። በጣም የጎሉና ስተታቸው የሚበዙ ከተጅዊድ አንጻር ከአቀራር አንጻር እነሱንም ለማስታወስ ሞክራለሁ ኢንሻአላህ። اقرأ.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
أعوذ بالله من الشيطان الرجيم. ያው እንግዲህ أعوذ بالله من الشيطان الرجيم እዚህ የቁርአን አንቀጽ ላይ መጀመሪያ ላይ አልሰፈረም። ግን ቁርአንን በምንቀራ ጊዜ ይህንን እስቲዓዛ እንድናደርግ ከአላህ Subhanahu Wa Ta'ala ምን ብለናል? ታዘናል። ቁርአንን በምንቀራ ጊዜ ተዓውዝ እንድናደርግ ታዘናል። እስቲ ሚነግረኝ ምን የሚል አለ? ፈኢዛ ቀረአተል ቁርአነ ፈስተዒዝ ቢላህ። ግልጽ ማለት ቁርአንን የቀራህ ጊዜ ከአላህ ተጠበቅ። ከማን? من الشيطان الرجيم። ከዛ እርጉም ከሆነው ከአላህ Subhanahu Wa Ta'ala ራህመት ከራቀው ሰይጣን ተጠበቅ። ሌላም አለ ከሸይጣን መቼ መጠበቅ እንዳለብን። ወኢማ የንዘገነከ ሚነ الشيطان ነዝጉን ፈስተዒዝ ቢላህ። ከሰይጣን ጉትጎታ የነካህ ጊዜና በአላህ ምን በል ተጠበቅ። ይህ አይነት ትእዛዞች አሉ። ቁርአንን በምንቀራ ጊዜ እንግዲህ እስቲዓዛ ማድረግ ከአላህ Subhanahu Wa Ta'ala ታዘ። ከቁርአን አንቀጽ ግን ውስጥ የሚመደብ ወይም ደግሞ የአንድ ሱራ ምን አይደለም አንቀጽ አይደለም። طيب ሱረቱል ፋቲሃ ሱረቱል ፋቲሃ ሱረቱል ፋቲሃ ማለት ምን ማለት ነው? የመክፈቻዋ ሱራ ለምን ተባለች እናያለን። የመክፈቻዋ ምን ሱራ ለምን ተባለች ትንታኔው ይመጣል።
ሳቀራችሁ እንግዲህ መጀመሪያ ሱራውን ሙሉ ለሙሉ ፈስረውና ትንታኔው ላይ በኋላ ነው የምመጣው። ቢስሚላህ الرحمن الرحيم በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። ቢስሚላህ الرحمن الرحيم ስንል በአላህ ስም አርራህማን እጅግ በጣም ሩህሩህ በሆነው፣ አርራሂም አዛኝ በሆነው። طيب ሌላ ደግሞ ተፍሲር ልጨምርላችሁ። ቢስሚላህ الرحمن الرحيم በአላህ ስም እጅግ በጣም ሩህሩህ በሆነው እዝነቱን የሚያደርስ በሆነው። ረሒም ማለት ምን ማለት ነው? ፈዒል በሚለው ወዝን ነው የመጣው። من حيث الصرف الموصل رحمته لغيره እዝነቱን ለሌላ አድራሽ በሆነው ማለት ምን እላለሁ ነው። እዚህ ጋር የተጠቀሰ ነገር የለም። አብደኡ ምን እላለሁ? እጀምራለሁ። የሚቀደር ነገር አለ ማለት ግልጽ ነው አለ። ጃር መጅሩር ሙተዓሊቅ ቢመሕዙፍ መሕዙፍ የሆነ ነገር አለ ማለት። ጃር መጅሩር ሁል ጊዜ ምን ያስፈልገዋል? የሚንጠለጠልበት ያስፈልገዋል። አብሽር ግራ እንዳይገባችሁ። ስለዚህ እጀምራለሁ በአላህ ስም ነው እዚህ ጋር የተፈለገው ማለት ነው። በአላህ ስም ስንል እጀምራለሁ የሚል የት አለ? አንዱ መጥቶ አንገትህን ሊይዝ ይችላል። አንተ ቁርአን ላይ እጀምራለሁ የሚል አለ እንዴ ይልሃል። ግልጽ ነው። ጃር መጅሩሩ ሙተዓሊቅ የሚሆንበትን የቀደርኩበት ትመልሰዋለህ ማለት። በአላህ ስም እጀምራለሁ እጅግ በጣም ሩህሩህና አዛኝ በሆነ። አንደኛው፣ ሁለተኛው ተፍሲር፣ ሁለተኛው ረሒምን በምንድን ነው የፈሰርኩት? እዝነቱ ለሌላው አድራሽ በሆነው እንዳትረሱ። አልሐምዱሊላህ ረቢል ዓለሚን ቃል በቃል ሁሉንም እንጨርሷለን። አልሐምዱሊላህ ረቢል ዓለሚን አልሐምዱ ምስጋና ሊላህ ለአላህ ነው የሚገባው። የሚገባ የሚል ተፍሲር የታለልትን ላም ሊተሕቂቅ للاستحقاق ግልጽ ነው አለ። አልሐምዱሊላህ ረቢል ዓለሚን ለየትኛው አላህ ረቢል ዓለሚን የዓለማት ጌታ ለሆነው አላህ ምስጋና ይገባው። አሁንም አላህ የሚለው ምን ያስፈልገዋል? ማብራሪያ ያስፈልገዋል። ለሚፈልግ ምስጋና የሚያስፈልገው ረብ ማን ነው? አርራህማን አርራሂም እጅግ በጣም ሩህሩህና አዛኝ ለሆነው ምን ይገባው? አሁንም ምስጋና ይገባው። እነዚህ ሁላ ምንድናቸው? አጥፍ አልበያን አው ተንሲቅ ይባላል። አሁንም በያን አለ ማለት። አርራህማን አርራሂም ማንን ነው እያብራራ ያለው? ማንን ነው? አላህ። አጥፍ አልበያን ይባላል። አላህን እያብራራ ነው። አርራህማን አርራሂም እጅግ በጣም ሩህሩህና አዛኝ ለሆነው አላህ ምን ይገባው? ምስጋና ይገባው። አሁንም ሊያብራራ ነው። ማንን? አላህን። ቀጠለ። አጥፈል በያን አላህ ማሊክ የውም ዲን አላህ ማሊክ ባለቤት ለሆነው የምኑ ሁሉም ሰው እንግዲህ የዚህ ማሊክ ነኝ፣ የዚህ ባለቤት ነኝ፣ የዚህ ባለቤት ነኝ ይላል አይደል? አላህ የትኛው ባለቤት የምን ባለቤት ነው? የውም ዲን የዛ የትንሣኤ ቀን ሰዎች የስራቸው ምንዳ የሚያገኙበት የውም ዲን ቀን ባለቤት የሆነው አላህ ማሊክ የውም ዲን ማሊክ ባለቤት የሆነው የምን የውም ዲን የዛን ቀን የሰው ልጆች የስራቸውን የሚያገኙበት ቀን የዛ ቀን ባለቤት የሆነው። እዚች ጋር ማስተካከያ የምሰጥበት ተፍሲር አለ። ብዙ ጊዜ ሲፈሰር ልብ ባለማለት ማሊክ የውም ዲንን እንዴት ነው የሚፈሰረው? የዛ የትንሣኤ ቀን ንጉስ የሚል ተፍሲር ይሰጣል። هذا خطأ جدا في اللغة ማሊክና መሊክ አንድ አይደለም። መሊክ የውሚዲን በሚለው ቂራአት ተፈልጎ ከሆነ ያ ተፍሲር ያስኬዳል። ሁለቱም ቂራአ አለ። መሊክ የውሚዲን ብሎ መቅራትም ይቻላል። ማሊክ የውሚዲንም ብሎ መቅራት ይቻላል። ሁለቱም ቂራአ አለ። ተፍሲር ግን ማሊክ የውሚዲን በሚለው ካስቀመጥን ምንድነው የሚሆነው? ባለቤት። በኋላ ትንተናው ላይ ይመጣል ኢንሻአላህ። አላህ የተሸተተ አለይኩም በእናንተ ላይ እንዳይጠፋባችሁ ዝርዝሩም በኋላ ይመጣል። የዛን ቀን የውመ ላ የንፈው ማሉ ወላ በኑን፣ የዛን ቀን ንጉስ የሆነው ማን ነው? እሱ አላህ። እስሙል ዓለምን እያብራራ ነው። እስሙል ዓለም ማለት አላህ የሚገለጽበት ያ የሆነውን ስሙን አላህን እያብራራ ነው። ይህ ስም ለማንም ለአላህ እንጂ ለማንም የማይሰጥ ስም ነው። ያንን እያብራራ ነው። ከዛ ጀመርን። ምን አለን? ኢያከ ነዕቡዱ ወኢያከ ነስተዒን። ኢያከ ነዕቡዱ፣ ኢያከ አንተም ብቻ። ኧረ ኡስታዝ ትንሽ ትንሽ እንኳን እንደው ሀያ አታደርግም እንዴ ብቻ የሚል ተፍሲር የት አለ ልትሉኝ ትችላላችሁ። ይህ ወዴት ይወስዳቸዋል? ወደ ምን ይወስዳቸዋል? ወደ በላጋ ትምህርት ይወስዳቸዋል። እዛ قدم المعمول والعامل የሚባል ነገር አለ። ኢያከ የሚለው ከመጣ አልሐስር ነው፣ መገደብ ማለት። መገደብ ማለት አንተም ብቻ ብቻ። ኢያከ አንተም ብቻ ብቻ የምትለው ሐስር በሚለው ተንተራሳ የምትፈሰር ነው። ነዕቡዱ ምን እንላለን? እንገዛለን። ሰው ምን እያለ ነው ማለት ነው? ቃል እየገባ ነው። ግን ሰው ይመጣል፣ ቃል ይገባል፣ ቃሉን ያፈርሳል። አላህ አያያዙ ብርቱ ነው፣ ቃልን ለሚያፈርሱ። አንተም ብቻ እንገዛለን ብሎ እዚህ ቃል ገብቶ ሲያበቃ ሌላ ስንት ኮተት ውስጥ የሚገባ አለ፣ ስንት ቅራቅንቦ ውስጥ የሚገባ አለ። አላህ Subhanahu Wa Ta'ala ይጠብቀን። እኛንም ዝርያዎችን ከዚህ አይነት በላ አላህ ይጠብቀን። ኢያከ ነዕቡዱ አንተም ብቻ እንገዛለን፣ ወኢያከ ነስተዒን በአንተ ብቻ ደግሞ ምን እንላለን? እንታገዛለን። አሁንም ምን አለው ማለት ነው? ሐስር አለው። በአንተ ብቻ እያለን ብቻ እያለን። ጠይብ ጌታችን እንግዲህ አንተም ብቻ እንገዛለን። የሚፈለገው ነገር ትልቁ ነገር ምንድን ነው? በዱንያ ላይ የሚፈለግ ትልቅ ነገር አለ። በተለይ ሙእሚኖች የአላህ ባሪያዎች የሚፈልጉት ትልቅ ጭንቀታቸው አለ። እኛ በአሁን ሰዓት የሚያስጨንቀን የማያስጨንቅ ነገር ነው። የአላህ ባሪያዎች ግን በዱንያ ላይ ሲኖሩ የሚያስጨንቃቸው የነበረው ምን ነበረ? ኢብራሂም ዓለይሂ ሰላም ማዓ ከውኒሂ ነቢይ ለሱም ለዝርያውም ያስጨነቀው ምን ነበረ? ረብ ጅኑብኒ ወበኒየ አን ነዕቡደ አልአስናም፣ ጌታዬ እኔንም ዝርያዎችን አርቅ ምን ከማለት ጣዖታትን ከመገዛት። ሌላስ ያስጨነቀው እስቲ ማዓ ከውኒሂ ነቢይ ረቢ ጀዐልኒ ሙቂመ الصلاة ወሚን ዙርየቲ፣ ጌታዬ ሰላትን ሰጋጅ አድርገኝ እኔን ማንም ከዚያ ዝርያዎች ሲያስጨንቃቸው የነበሩ። ሱብሃንአላህ በሞት ልንገላገለው የምንችለው ነገር ነው። እኛ ምን እያለን ያለው የሚያስጨንቀን በወሳ ዱንያ ዱንያ፣ የሁሉም ጭንቅላት ዱንያ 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 ይላል። ዱንያ ብትቸገር መጨረሻው በምን ትገላገለዋለህ? በሞት። የአኺራን ግን ሁኔታ ግን በሞት የምትገላገለው አይደለም። ነዓም። ስለዛም ኢህዲና ምራን አመላክተን ምንን አሲራጥ መንገድ። መንገድ ብቻ ከተባለ ከባድ ብዙ አይነት መንገድ አለ አይደል? ስለዚህ ምን አሉ?
الصراط المستقيم ቀጥ ያለው መንገድ لا اعوجاج فيه በዛ ውስጥ ምን የሌለበት መጣመም የሌለበትን ቀጥተኛውን መንገድ ምራን። اللهم اهدنا። የማንም መንገድ እንግዲህ ቀጥ ያለው መንገድ ሲባል ያም የኛ ነው ይላል፣ ይሄም የኛ ነው ሊል ይችላል አይደል? የትኛው ነው እስቲ ቀጥ ያለው መንገድ? በደንብ ለዩና ትው አድርጎ አስቀመጡት። አላህ በመሰረቱ ማብራሪያ የሚፈልግ አይደለም። እኛ ሁላችንም ባናብራራለትም አላህ ያውቃል። ለዚህ ነው ሙእሚኖች ዱዓ ሲያደርጉ اللهم حاجاتنا كثير أنت بها عالم وخبير ولا تحتاج إلى بيان وتفسير وعلى قضائها أنت قدير። አላህ ሐጃችን ምንድን ነው? ብዙ ነው። አንተ ቢሃ ዓሊሙን ወኸቢር፣ አንተ አዋቂ ነህ የውስጡንም የላዩን አይደል የምኑ የውስጡ ነው። ወላ ተሕታጁ ኢላ በያንን ወተፍሲር፣ ማብራሪያና ገለጻ አያስፈልግህም። አንተ ባናብራራም አላህ ያውቃል። ወዐላ ቀዳኢሃ አንተ ቀዲር፣ ያንን ይሁን ብለህ ብትፈርድ ችሎታው አንተ አለ። ሀከዛ ግን ሲገልጹት ተመልከቱ። ሲራጥ الذين أنعمت عليهم፣ ሲራጥ መንገድን የማንን الذين እነዚያ أنعمت عليهم ጸጋህን የዋልክላቸው ያጣቀምካቸው እንትን የስዲቆችን የሹሃዳዎችን የአንቢያዎችን መንገድ ምራን። ማናቸው እንዘረዝረዋል በኋላ ላይ። የነሱን መንገድ ምራን። የነሱን መንገድ ስትመራን ታዲያ በጣም የሚያስፈራ ከባድ መንገድ ደግሞ አለ ልጠብቀን የሚገባ የነማን غير المغضوب عليهم غير ሲቀር ያንን መንገድ ስትመራን ጠብቀን ደግሞ እያልን ነው። የማንን غير المغضوب ከተቆጣህባቸው ሰዎች መንገድ ውጭ የነሱንስ ጠብቀን እንዳትመራን እያልን ነው። እንግዲህ የተቆጣህባቸው ማን ናቸው? አልየሁድ። አላህ Subhanahu Wa Ta'ala وغضب عليهم وجعل منهم القردة والخنازير وعبد طاغوت። وغضب عليهم አላህ በእነሱ ላይ ምን አለ? ተቆጣ። وجعل منهم القردة ከነሱ ውስጥም ዝንጀሮን አደረገ። والخنازير አሳማዎችም አደረገ። وعبد الطاغوت ጣዖታም የተገዛ እነሱ ለምን አላህ ተቆጣባቸው? عندهم العلم ولكن عندهم العناد። እነሱ ጋር ምን ነበረ? ምን ነበር? እውቀት ነበረ። በእውቀቱ ግን አይሰሩም ነበር። اللهم لا تجعلنا منهم። አላህ ከነሱ አያድርገን። አላህ ከእንዲህ አይነት ሰዎች አላህ ይጠብቀን። እውቀት ኖሮ አለመስራት ማለት ትልቅ በላ። የመጀመሪያው የሚጀምረው በላው ልቦናችን ላይ ነው። አላህ ለነሱ ያደረገ የሰጣቸው ምንድን ነው? ثم قست قلوبهم من بعد ذلك فهي كالحجارة أو أشد قسوة። ልብ ይደርቃል። በቃ ሁል ጊዜ አላህን ቃል ምን ሲሉ አሻፈረኝ እያሉ ሲመልሱ ሳይሰሩበት ሲቀሩ ልቦናቸው ደረቀ። ይሄ ከባድ በላ ባወቅነው ማንሰራ ከሆነ ትልቅ በላ ነው። አላህ ይጠብቅ። ልቦናቸው ደረቀ። فهي كالحجارة እሷ እንደ ድንጋይ ሆነች። أو أشد قسوة ከሱም የባሰ ከድንጋይ። ለምን አለ አላህ وإن من الحجارة لما يتفجر منه الأنهار ከድንጋይም አለ ውሃ ሁል ጊዜ ሲሸረሽረው ምንም የሚፈረፈር ከዛ በላይ ነው ልቦናቸው የሆነው እያለ ነው አላህ። غير المغضوب عليهم اليهود وما شابههم እነሱን የመሰለ ሁላ እዚህ ውስጥ ይገባል። ከኛም ቢሆን በእውቀት የማይሰራ ያው እዛው ነው የነሱ መሰል ነው የሚሆነው ማለት።
ወለዳሊን ከነዚያ ከጠመሙትም እንዳታደርገን። እነዚህ ደግሞ ማን ናቸው? ነሳራዎች። ለምንድን ነው እንደዚህ የተባሉት? አሕበቲ ፊላህ የተዓበዱን አላህ يعبدون الله ايش بالعلم او بالجهل؟ بالجهل بالجهل። አላህን ሲያመልኩ የነበረው ከእውቀት ውጪ ሆኖ፣ ከእውቀት ውጪ ማምለክም ያው ነው። ግን የቱ ይብሳል ከተባልን የትኛው ነው ይብሰው? የመጀመሪያው። لهذا قدم الله جل وعلا في هذه الآية። በዚህ አንቀጽም ያስቀደመው ለዚህ ነው። የነሱ በላ የባሰ ስለሆነ አውቀው የሚያጠፉ ሰዎች፣ አውቀው የማይሰሩ ሰዎች ጥፋታቸው ከባድ ስለሆነ ነው እነሱን ያስቀደመው። አይሁዶችን አስቀደመ ከማን በፊት? ከነሳራዎች በፊት። ለዚህ ነው አላህ Subhanahu Wa Ta'ala በዚህ የቁርአን አንቀጽ ምን ያላቸው ያስቀደማቸው ማለት ነው። ኸይር ኢንሻአላህ ሰዓቱ እንግዲህ እስከፈቀደልኝ ትንተናውን እቀጥላለሁ። ይህ እንግዲህ ቃል በቃል ትርጓሜ ይሄንን ይመስላል። ኢንሻአላህ ሁላችሁም እንደያዛችሁ ባለሙሉ ተስፋ ነኝ። መያዛችሁን ደግሞ የማውቀው በሚቀጥለው ሳምንት እጠይቃለሁ። የወደድኩትን የፈለግኩት ደስ የሚለኝን ሰው ሳየው ምናምን፣ ስለዚህ እንዳትቀየሙ እሺ። ደስ ያለኝን ሰው ነው የምጠይቀው። በደንብ አጥንታችሁ ነው። እሺ ኸይር። ሱረቱል ፋቲሃ በመባል ይታወቃል። ለምንድን ነው ሱረቱል ፋቲሃ ተብላ በዚህ የተሰየመችው? አጠር አጠር አድርጌ ነው ማስቀምጠው ኢንሻአላህ። የቁርአን መክፈቻ ስለሆነች ይኸው መክፈቻ መሆኗ ራሱ አቀማመጧ ይታያል። ኢነሃ አወሉ ሱረቲን ነዘለት ካሚለተን፣ ሙሉውን ከወረዱ የቁርአን ምዕራፎች ውስጥ እቺ ነች ተጠቃሽ። ሙሉን የወረደችው በአንዴ ማለት ነው። ሙሉን የወረደች ሱራ ነች። ሌላም ስም አላት። ምን ትባላለች? ኡሙል ቁርአን፣ የቁርአን እናት ትባላለች። የቁርአን ኡም ትባላለች። ኡም ከተባለ እንግዲህ ምን ለማለት ነው? የሁሉም መርጂዕ ነች። ለምንድን ነው እንደዛ የተባለችው? فيها أحكام وفيها قصص وفيها التوحيد። ግልጽ ነው አለ። እነዚህ የተባሉ መሰረታዊ ነገሮችን በውስጧ ስላዘለች ነው ኡመል ቁርአን የተባለችው። አሕበቲ ፊላህ ይህችን እንግዲህ ምዕራፍ ያልቀራ ሰው ሰላቱ ምንድን ነው? ሰሂህ ነው? ላ ሰላተ ሊመን ለም የቅራ ቢፋቲሐቲል ኪታብ ኢላ የዑለማዎች ኺላፍ ያለበት አሕባብ الكرام ኢማሙ ሲቀራ የሚያዳምጥ ማእሙምን በተመለከተ ነው ኺላፍ ያለው። ከፊሎች እሱ እየቀራ ከሆነ ያዳመጠ እንደቀራ ነው። ቅራአቱል ኢማሚ ቅራአቱን ሊልማእሙሚ በማለት ያስቀምጣሉ። እንደውም ደሊልም ያቀርባሉ። ቁርአን የተቀራ ጊዜና ፈስተሚዑ ለሁ ወአንሲቱ ተብሏልና ያዳመጠም ራሱ እንደቀራ ነው። ይሄ ኺላፍ አለው። ግልጽ ነው አለ ኺላፍ አለው በዑለማዎች መካከል። ጠይብ ይህ እንግዲህ ሱራዋን በተመለከተ ነው። እቺ የቁርአን አንቀጽ ሌላም አለ። ሩቅያ ይሏታል፣ ሌሎች መታኒ ይሏታል። ይሄም ስሙላ ተሰጥቷታል። ሩቅያ መሆኗን እንግዲህ በሐዲስ መጥቷል አይደለ እንዴ? እኛ ግን እንዴት ነው እቺ ሩቅያ መሆኗን ራሱ ግልጽ ነው አለ ዘንግተናታል። በዚች ሱራ መድኃኒት ቢፈለግለት ቢፈለግለት መድኃኒት ያላገኘ ሰው ባዘኑ መሊክ ነው ለዛውም እስቲ ያረ መድኃኒት የሚያመጣልኝ ቢል ቢፈለግ ቢፈለግ ሊገኝለት አልቻለም። ሰሃቦች ግን መንገድ በተጓዙበት ይህንን ጉዳይ ሰምተው ይህችን የቁርአን አንቀጽ ቀርቶለት ምን አደረገ? ምን አገኘ ሰውየው? ሽፋ አይደል እንዴ? ሰበብያው ነው መድኃኒት አገኘ። በዚህ ብቻ አላበቁም። ሰውየው እንግዲህ ትልቅ ትምህርት ወሰደ። ይሄ ብቻ አይደለም፣ ለነሱም ለመልእክተኛውም ሰለላሁ ዐለይሂ ወሰለም ሽልማት ይዞ መጡ። ሽልማቱን ይዘው ሄዱ። ኺላፍ ፈጠሩ። ሽልማቱን ከወሰዱ በኋላ እንዴ ምን እናድርገው? እኛ በቁርአን ልንበላ ነው እንዴ? የቁርአን በቁርአን ቀርተን ልንጠቀምበት ነው አሉ።
በቃ እስቲ መፍትሄውን እንግዲህ እስክናገኝ ይዘነው እንሂዳሉ። መጨረሻ ላይ ለኺላፋቸው መርጂ ነብዩን አደረጉና ይዘው ሄዱ። የት ሄዱ? መልእክተኛ ሰለላሁ ዐለይሂ ወሰለም፣ እርሱ የአላህ መልእክተኛ እና የሆነ እየተጓዝን ሳለ የሆነ አካባቢ ሰፍረን በዛ ሰፈር ያለው መሊክ ምን አለ? ታመመ። ከዛም በኋላ ሕክምና በቁርአን ቀርተንለት እንትና ምን ቀራችሁ ፋቲሃ። ከዛ ምንድነው የመጀመሪያ ጠየቅ እሷ ሩቅያ መሆኗን እንዴት አወካሉት ነብዩ ቢተዓጅብ ጠየቁት። ከዛ በኋላ ግን ልቦናቸው እንዲጠመን እንደውም ከያዛችሁት እስቲ አካፍሉኝ አሉ። መጠቀም ይቻላል ማለት ነው። ይቅራር አደረጉላቸው። ግልጽ ነው አለ ይቻላል ብለው ፈቀዱ ነብዩ አለይሂ ሰላቱ ወሰላም ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ ሩቅያም ተብላ ትሰየማለች። ሌላኛው ቢስሚላህ الرحمن الرحيم በተመለከተ የዚህ ሱራ ምንድነች? አንድ ራሱን የቻለች አንቀጽ ነች ወይስ አይደለችም በሚለው ላይ በዑለማዎች መካከል የሐሳብ ልዩነት አለ። الراجح أنها ليست آية من ذلك السورة ከዚህ ሱራ ምን አይደለችም? አንቀጽ አይደለችም። على الراجح በዑለማዎች መካከል ኺላፍ አለ። على الراجح ولكن هي آية من كتاب الله ግን ከቁርአን ምንድነች? አንቀጽ ነች። ምን ላይ የተጠቀሰው? እስቲ ምነግረኝ እስቲ ሱረቱ ነምል ምን ይላል? እስቲ ምነግረኝ ሱረቱ ነምል ላይ إنه من سليمان وإنه بسم الله الرحمن الرحيم። እቺ እንግዲህ የቁርአን አያ ነች። የሱራው ግን ምን አይደለችም? አያ አይደለችም። ይሄ የተባለበት በምን ምክንያት ነው? أحبتي في الله በሰፊው እናየዋለን። هذا وصلى الله على محمد وعلى آله وصحبه وسلم.